አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን ነው ተጀምሯል። ዛሬ ዕለተ አርብ ግንቦት 19 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮችን ጉዳዮች ይዳስሳል። በቅድሚያም ዋና ዋና ዜናዎቹን እንደሚከተለው እናስታውቃችሁ። ቀዳማዊ እመቤቶችን ያሳተፈው የአፍሪካ ህብረት ስብሰባ ጉዳይ፣ የህወሓቱ አክቲቪስት ቆቦ ከተማ አካባቢ እጅ ከፍንጅ ስለመያዟ የምናገራችሁ ጉዳይ ይኖረናል። በደቡብ ክልል እጅግ መጠነ ሰፊ ወታደራዊ ዘመቻ እየተካሄደ ስለመሆኑ ርዕሰ መስተዳድሩ ይፋ አድርገዋል። ይህም ሌላኛው ጉዳያችን ነው። በቅርብ ሳምንታት አነጋጋሪ የሆነውና ባለቤቱ ድንገት ራሷን ማጥፋቷን ተከትሎ በህግ ቁጥጥር ስር የሚገኘው የድምፃዊ አብርሃም በላይነህ ጉዳይ በዜናችን አካተናል። የጋዜጠኛ ተመስገን ደሳለኝ የችሎት ውሎም ሌላኛው ጉዳያችን ነው። እንድትሰሙን በአክብሮት ጋበዝን። ወደ ዝርዝር ጉዳዮቻችን እናምራችሁ። የአፍሪካ ቀዳማዊ እመቤቶች የተሳተፉበት የአፍሪካ ህብረት ስብሰባ። የአፍሪካ ህብረት ሰብአዊ እርዳታ ስብሰባ 15ኛው ዙር በማላቦ እየተካሄደ ይገኛል። ከ3 ቀናት በፊት ወደ ምዕራብ አፍሪካ ያቀኑ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በዚህ 15ኛው የአፍሪካ ህብረት የሰብአዊ እርዳታ ጉባኤና ቃል ኪዳን ጉባኤ ላይ ለመሳተፍ ነው ማላቦ ገብተው የመድረኩ አንድ አካል የሆኑት። በመክፈቻ መርሃ ግብሩ ላይም ቀዳማዊ እመቤት ዝናሽ ታያቸው ተሳትፈዋል። ምክንያቱ ምን እንደሆነ ባይገለጽም የአፍሪካ ሀገራት መሪዎች ቀዳማዊ እመቤቶች በዚህ ስብሰባ እንዲሳተፉ ልዩ ስፍራ ሰጥቷቸው ይገኛል። በቆቦ ከተማ የተያዘችው የህወሓት አክቲቪስት ጉዳይ። የህወሓት አክቲቪስት በተለያዩ ማህበራዊ ትስስር ገጾች ማለትም በፌስቡክ፣ በቲክቶክ እና በኢንስታግራም የህወሓትን ዓላማዎች እንደምታስተጋባ የተገለጸላት የህወሓት አክቲቪስት በቆቦ ከተማ በቁጥጥር ስር እንደዋለች ተሰምተዋል። የህወሓትን እኩይ ዓላማ ለማስፈጸም ከመቀለ አዲስ አበባ፣ ኬንያ ሞምባሳ፣ ዩጋንዳ ካምፓላ፣ ዱባይ ስትንቀሳቀስ ነበረች የተባለው በማህበራዊ ትስስር ገጽ ታዋቂ የሆነችው ትዕግስት ሀጎስ በጸጥታ መዋቅር ቁጥጥር ስር እንደዋለች ነው የተሰማው። በዚህ ወቅት አክቲቪስቷ በሰራችው ድርጊት መጸጸቷን ገልጻ በዚህ ሰዓት በእንደዚህ መሰል ስራ የተሰማራችሁ በሀገር ውስጥም ሆነ በውጭ የምትኖሩ የትግራይ ተወላጆች በተለይ ደግሞ ወጣቶች የትግራይ ህዝብና ወጣትን እየጎዳችሁ ራሳችሁንም እየጠቀማችሁ አይደለምና ከዚህ ድርጊታችሁ እንድትቆጠቡ ስትልም ከስፍራው መልእክት አስተላልፋለች። ወጣቷ ትዕግስት ሀጎስ ባለፉት ዓመታት ስታካሄድ የነበረችውን የማህበራዊ ትስስር ገጽ እንቅስቃሴን በተመለከተ እንደምትጸጸትበት የገለጸች ሲሆን ይቅርታም እጠይቃለሁ ብላለች። በደቡብ ክልል መጠነ ሰፊ ወታደራዊ ዘመቻ እየተካሄደ ነው ተብሏል። ክልሉን የግጭት ማዕከል ለማድረግ የሚንቀሳቀሱ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ርዕሰ መስተዳደሩ ርስቱ ይርዳው አስታውቋል። የደቡብ ክልል የጸጥታ ምክር ቤት በወቅታዊ ክልላዊ የጸጥታ ሁኔታ እንደዚሁም የክልሉን ሰላምና ደህንነት በማስመልከት የተከናወኑ ስራዎችን እንደዚሁም የወደፊት ተልዕኮችን በተመለከተ በወላይታ ሶዶ ከተማ ውይይት እያካሄደ ነው። በዚህ ወቅት የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው እንደሚሉት በሀገራዊ ለውጡ ማግስት ያለፈው ስርዓት ብልሹና ከፋፋይ አስተሳሰብ መሰረት ያደረጉ ግጭቶች መከሰታቸውን አስታውሰው በዚህም በርካታ ጥፋት ደርሷል ባይ ናቸው። ይህንን ጥፋት ለማስቆም በተለይ በክልሉ ከህዝብ ጋር በቅርበት በተከናወኑ ስራዎች ባለፉት 2 ዓመታት በክልሉ አንጻራዊ ሰላም ማስፈን መቻሉንና በተገኘው ሰላምም ወደ ልማት በመዞር ህዝቡን ተጠቃሚ የሚያደርጉ በርካታ ስራዎች ሲያከናውኑ መቆየታቸውን ጠቅሰዋል። ሆኖም በአንዳንድ የክልሉ አካባቢዎች ላይ የተራዘሙ ግጭቶች እየተስተዋሉ ነው ያሉት ርስቱ ይርዳው በቅርቡ በደራሼ ልዩ ወረዳ አካባቢ የተከሰተው ግጭት የጸጥታ አካላትንም ጭምር ለአሰቃቂ መስዋዕትነት የዳረገ ነውም ብለዋል። በተለይም በደራሼ፣ ኮንሶ፣ አሌና አካባቢው ላይ ግጭቶችን ለመፍጠር የሚንቀሳቀሱ አካላት ቀጠናውን እያወኩ የዜጎችን ማህበራዊና ኢኮኖሚ እንቅስቃሴ እየገቱ እንደሚገኙ በመግለጽ እነዚህ አካላት በብሔር ስም የሚነግዱና ክልሉን የግጭት ማዕከል የማድረግ ዓላማ ያነገቡ ናቸውም ብለዋል። የክልሉ መንግስት ባለፈው አንድ ወር እነዚህን አካባቢዎች ከማረጋጋት ባለፈ ህግን የማስከበር ስራዎችን ሲሰራ መቆየቱን ጠቁመው አሁንም በጸረ ህዝብ በሆኑ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ነው የገለጹት። በደራሼ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት በጥፋተኝነት የተጠረጠሩ ከ450 በላይ ግለሰቦችና 17 አመራሮች የጸጥታ አካላት በቁጥጥር ስር መዋላቸውን እንደዚሁም በደቡብ ኦሞ ዞን ደግሞ 650 የሆኑ ግለሰቦችና 11 አመራሮች በህግ እንዲጠየቁ ተደርጓል ባይ ናቸው። በኮንሶና አሌ በነበረው ግጭት እንደዚሁም በስልጤ ዞን ለመቀስቀስ ተሞክሮ በነበረው የሃይማኖት ግጭት ምክንያት የተጠረጠሩ ግለሰቦችም በቁጥጥር ስር የመዋል ስራ እንደዚሁ እየተከናወነ እንደሚገኝ ገልጸዋል። የተመስገን ደሳለኝ የፍርድ ቤት ውሎ። በጋዜጠኛ ተመስገን ደሳለኝ ላይ ውሳኔ ለመስጠት የፊታችን ሰኞ ቀጠሮ ተይዟል። በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ ውሳኔ ለመስጠት ለሰኞ ግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ቀጠሮውን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ ከ3 ቀናት በኋላ በሚኖረው ቀጠሮ ጋዜጠኛው በጠበቃ በኩል ላቀረበው የዋስትና ጥያቄ እንደዚሁም መርማሪ ፖሊስ በጠየቀው የ14 ቀን የምርመራ ጊዜ ላይ ውሳኔ ይሰጣል። ዛሬ አርብ ግንቦት 19 2014 በአዳራሽ በተከናወነው የችሎት ውሎ ጋዜጠኛ ተመስገን ደሳለኝ በአካል ተገኝቷል።
ድምፃዊ አብርሃም በላይ በግድያ ወንጀል መጠርጠሩን ተከትሎ ለሁለተኛ ጊዜ ፍርድ ቤት ቀርበዋል። መርማሪ ፖሊስም ከዚህ በፊት በተሰጠው የ14 ቀን የሰራውን ምርመራ ሪፖርት ለፍርድ ቤቱ ያቀረበ ሲሆን፣ በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩንና የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድተዋል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ንግግር ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ የ14 ቀን ጊዜ እንዲሰጠውም ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን የተሰጠ በመሆኑ አሁንም 14 ቀን ተጨማሪ ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀን በመፍቀድ ለሰኔ 1 ቀን 2014 ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። ፕሬዚደንት ዘለንስኪ ለወራት በቃላት ብቻ ከሚደግፏቸው የምዕራባውያን ሀገራት ጋር ፍጥጫ ውስጥ ገብተዋል። ምዕራባውያን ከሩሲያ ጋር መጫወታቸውን አቁሙ ባይ ናቸው ፕሬዚደንቱ ዜሌንስኪ። በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ሲሉ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ አሳስበዋል። በምዕራባውያን ላነጣጠረው የዜሌንስኪ ትችት የመጣው የአውሮፓ ህብረት በሩሲያ ነዳጅ ላይ ማዕቀብ ለመጣል በጣም ዘገምተኛ መሆኑን፣ እንደዚሁም የሩሲያ ኃይሎች ሴቬርዶኔስክና ሌስቻንስክ የተባሉ የዩክሬን ቁልፍ ከተሞችን በከበባ ውስጥ ለማስገባት መጠነ ሰፊ ዝግጅት በማድረግ ላይ መሆናቸውን ተከትሎ ነው። የምዕራቡ ዓለም የወታደራዊ ሳይንስ ሊቃን እንደሚሉት በሴቬርዶኔስክ እና በሌስቻንስክ የሚደረግ ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር ስር ከወደቀችው ማሪውፖል ከተማ ቀጥሎ የሚደረግና በጦርነቱ ምናልባትም የሩሲያ የበላይነት የሚታይበት ሊሆን የሚችል ነው ተብሏል። በዚህም ከፍተኛ ስጋት ውስጥ የገቡት የዩክሬኑ ፕሬዚደንት ዜሌንስኪ ምዕራባውያን ከሩሲያ ጋር የጀመሩት ጨዋታ ሊቆም እንደሚገባ የሚታይ እርምጃም እንዲወስዱ ነው ጥሪ ያቀረቡት። ፕሬዚደንቱ ምዕራባውያን በሩሲያ ላይ ጠንከር ያለ ማዕቀብ ሊጥሉ ይገባልም ሲሉም ጠይቀዋል። ዩክሬን ሁልጊዜ ነጻ ሀገር ትሆናለች፣ አትፈርስም። ጥያቄው ዩክሬናውያን ለነጻነታቸው ምን ያክል ዋጋ መክፈል አለባቸው፣ እንደዚሁም ሩሲያ ለዚህ ትርጉም የለሽ ጦርነት ምን ያክል ዋጋ ትከፍላለች የሚለው ነው ሲሉም ዜሌንስኪ አክለዋል። ፕሬዚደንቱ ትላንት ምሽት ባደረጉት ንግግር የዓለም አቀፉ ማህበረሰብ እንደዚሁም ሀያላን ሀገራት በዩክሬን ያለውን ሁኔታ በተለመደ መልኩ በጥንቃቄ ለመፍታት ጥረት ቢያደርጉ ኖሮ አሁን እየተከሰቱ ያሉ አስከፊ ክስተቶች ሊቆሙ ይችሉ ነበር የሚል ጸጸት አዘል መልእክትም አስተላልፈዋል። ዜሌንስኪ በአውሮፓ ህብረት ውስጥ በሩሲያ ላይ ተጨማሪ ማዕቀብ ለመጣል በሚያስችል አጀንዳ ላይ ስላለው አለመግባባትም ያላቸውን ቅሬታ ሰንዝረዋል። በመጨረሻ የኢትዮጵያ አየር ኃይል ሀገራችን ኢትዮጵያን በንቃት ለመጠበቅ ከመቼውም ጊዜ በላይ በላቀ የዝግጁነት ደረጃ ላይ ይገኛል ብለዋል ዋና አዛዡ ሌተናል ጀነራል ይልማ መርዳሳ። አየር ኃይል በኤር ፖሊስ ያሰለጠናቸውን የሰራዊት አባላት አስመርቋል። በዚህ የምረቃ ስነ ስርዓት ላይ የተገኙት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ለተመራቂዎች ባስተላለፉት መልእክት የጀግኖች መፍለቂያ ወደ ሆነውና ሁሌም ጀግንነት ከማይለየው አየር ኃይል በመቀላቀላቸው ልትኮሩ ይገባል ባይ ናቸው። አየር ኃይል በአሁኑ ወቅት ሰፋፊ የሪፎርም ስራዎችን በማከናወን ብሎም በዘመናዊ ትጥቆችና በተማረ የሰው ኃይል ራሱን በማደራጀት ላይ እንደሚገኝ የገለጹት ዋና አዛዡ ኢትዮጵያን ከማንኛውም የውስጥም ሆነ የውጭ ጠላቶች ለመጠበቅ አየር ኃይል በላቀ የዝግጁነት ደረጃ ላይ ይገኛል ባይ ናቸው። ስልጠናውን አስመልክቶ ሪፖርት ያቀረቡት የአየር ኃይል ወታደራዊ ማሰልጠኛ ማዕከል አዛዥ ሻለቃ ወንዱ ወልዱ በበኩላቸው ከተለያዩ ማሰልጠኛ ማዕከላት የመሰረታዊ ውትድርና ስልጠናቸውን አጠናቀው የተመለመሉት የሰራዊት አባላት በማሰልጠኛ ማዕከሉ የተሰጣቸውን የተለያዩ አይነት ወታደራዊ ስልጠና አይነቶች ሰልጥነው በአጥጋቢ ውጤት ማጠናቀቅ መቻላቸውን ገልጸዋል። ዕለታዊ የሸገር ታይምስ ዜናዎች ያደመጣችኋቸውን ይመስላሉ። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።